የዘመርክለት ጌታ በሮች ከፈትኳል፣ ደጆች ከፈትኳል። ከዚህ በኋላ የሚወድም የሚጠላም ይቀበልሃል አለ።
አሜን።
በእናትህ ዘር ማንዘር ላይ ያለ ትውልድ ሲወጣ የሚናደድ የሚያጨነግፈውን ረገምኩት አለኝ እግዚአብሔር፣ ሰበርኩት አለኝ እግዚአብሔር። ከእግር ጥፍሯ እስከ ራስ ፀጉሯ ፈውስን የያዙ መላእክቶች ሲዳስሷት አያለሁ።
አሜን፣ አሜን።
የእግዚአብሔር መንፈስ ሲዳብሳት አያለሁ። አሮጌ የሆነ እድፋም የሆነ ጥምጥም ሲያወልቅላት አያለሁ።
አሜን፣ አሜን።
እያከበርኩ አከበርኳት አለ።
አሜን።
እየባረኩ ባረኳት አለ።
አሜን።
በእኛ በኢትዮጵያውያን culture ልጅ በወላጅ ነው የሚጠራው። እናንተ ቤት እንዲህ ሊሆን ነው። በአንተ ሊጠሩ ነው።
ላቬዳ ሰበሃይ አሜን።
ትንሹን የፍሬ ዛፍ እግዚአብሔር ሊያከብረው ነው።
አሜን።
እኔ ነኝ ያ ትንሹ ሰው የሚል ጮሆ አሜን ይበል። ደግመህ አሜን በለኛ። የመጨረሻ አሜን በለኝ። የቤቱ ትንሽ ትልቅ አደረግኩሃል።
እኔ ዮሴፍ ነኝ እላለሁ። ትንሹ የፍሬ
Really ያው እንደምወድህ ታውቃለህ። ምን አማራጭ አለ? Mother ደህና ነች? ባለችበት እናቱ ትባረክ፣ ዘመኗ ይባረክ። እግዚአብሔር ረዥም ዕድሜ ብዙ ሰላምና ጤና ይስጥልህ። ውድቀት ውርደት ለዘላለም አያገኛት። ዣላ ባጋ ያራ ላቦስ የትኛውም የሚከተላትን ነገር ዛሬ በስሙ ኃይል ቆረጥኩት። የተቆረጠ ይሆን፣ የተቆረጠ ይሆን፣ የተቆረጠ ይሆን፣ የተቆረጠ ይሆን። አንቺ ካለሽበት ሰፈር፣ መንደር፣ ወረዳ፣ ከተማ፣ ጅማ አልወጣም ስትይ እግዚአብሔር ዓለማትን ሊያሳይሽ ነው በላት። ዢላ ጩና እንዲህ አሜን አትለኝም? ደግመህ አሜን አትለኝም? አንተ ዘር ማንዘር ላይ ያለውን እየረገምኩት ነው። የአቴቴ መንፈስ፣ የቦሮንቲቻ መንፈስ፣ የቃልቻ መንፈስ የተረገመ ይሆን፣ የተረገመ ይሆን። እኔ የምን እንዳየው ታውቃለህ? ከእናት ላይ እንደ ሰንሰለት ያለ ነገር ብጥስ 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 ሲል አየሁ። የልጆቿን አለ የልጅ ልጆቿን ወግ ማዕረግ የምታይበት ክብር ውስጥ አሁን ከተትኳት አለ። ሲድገምና አሜን በለኝ። እግዚአብሔር እንደዚህ አለኝ፣ እነሆ በተራራ ላይ የተሰራች ቤት ልትሰወር ትችላለችን? መሰወር እንደማትችል እንደዛ በዓለማት ሁሉ ገለጥኩ አለኝ።
አሜን አሜን።
አንተ ከፊት ስትሄድ እናትህ ስትከተልህ አየሁ። ሂጩና እባክህ አሜን በለኛ። ድገምና አሜን በለኛ። የመጨረሻ አሜን በለኛ። ከሰፈር አትወጣም ያሏት፣ ከመንደር አትወጣም ያሏት እግዚአብሔር ዓለማትን ሊያዞራት
ሌቫላባ ሰባከደቦያባ
አሁን ሴትዮ አልተማረችም፣ document የላትም፣ የሆነ ጥሩ ዘመድ ጓደኛ ምናምን የሆነ ተስፋ የምታደርገው ነገር የለም። ግን እግዚአብሔር በአንተ በኩል መጣሁ አለ።
አሜን አሜን አሜን።
የቆይታ ጊዜ ትንሽ ነው።
ተቀብያለሁ።
እግዚአብሔር አሻገርኩህ አለ።
አሜን አሜን።
የዘመርክለት ጌታ በሮች ከፈትኳል፣ ደጆች ከፈትኳል።
አሜን። አሜን።
ከዚህ በኋላ የሚወድም የሚጠላም ይቀበልሃል አለ።
አሜን።
በእናትህ ዘር ማንዘር ላይ ያለ ትውልድ ሲወጣ የሚናደድ የሚያጨነግፈውን ረገምኩት አለኝ እግዚአብሔር፣ ሰበርኩት አለኝ እግዚአብሔር። ከእግር ጥፍሯ እስከ ራስ ፀጉሯ ፈውስን የያዙ መላእክቶች ሲዳስሷት አያለሁ።
አሜን፣ አሜን።
የእግዚአብሔር መንፈስ ሲዳብሳት አያለሁ።
አሜን።
አሮጌ የሆነ እድፋም የሆነ ጥምጥም ሲያወልቅላት አያለሁ።
አሜን፣ አሜን፣ አሜን።
እያከበርኩ አከበርኳት አለ።
አሜን።
እየባረኩ ባረኳት አለ።
አሜን። ኤሻዴ ብሮኮሴቤ
በእኛ በኢትዮጵያውያን culture ልጅ በወላጅ ነው የሚጠራው። አግኝታችሁኛል? ልጅ በምን በወላጅ ነው። እናንተ ቤት እንዲህ ሊሆን ነው። በአንተ ሊጠሩ ነው።
ላቬዳ ሰበሃይ አሜን አሜን
ትንሹን የፍሬ ዛፍ እግዚአብሔር ሊያከብረው ነው።
አሜን።
እኔ ነኝ ያ ትንሹ ሰው የሚል ጮሆ አሜን ይበል። ደግመህ አሜን በለኛ። የመጨረሻ አሜን በለኝ። የቤቱ ትንሽ ትልቅ አደረግኩሃል።
እኔ ዮሴፍ ነኝ እላለሁ ሁሌ።
እ?
ትንሹ የፍሬ ዛፍ።
እመነኝ 100% sure ሆኜ እነግርሃለሁ። ሰማይንና ምድርን ይሁን በሚል ቃል ያጸናው እግዚአብሔር አንተን ለነቢያት office ነው የጠራው።
አሜን አሜን።
እግዚአብሔር እንደዚህ አለኝ፣ ብዙ ደፋሮች ወደማይገቡበት ሰፈርና መንደር ይህን ቃል አስይዤ ትገባለህ አለ።
አሜን፣ አሜን፣ አሜን። አሜን፣ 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 አሜን።
ይህን ክብር አስጨብጬ ትገባለህ አለ። በማንም አትነካም በለው።
አሜን።
በማንም አትለካም።
አሜን።
እናንተ ቤትና ቤተሰብ ላይ ብርቅ የሆነውን ነገር እግዚአብሔር ባንተ ጀምሯል።
አሜን አሜን አሜን። ይሁን በኢየሱስ ስም።
ኤርሚያስን እንደዚህ ያለው እግዚአብሔር በሆድ ሳልሰራ አውቄሃለሁ አለው። ምን አይነት እግዚአብሔር ነው? በሆድ ሳይሰራ እንዴት ይታወቃል? እሱ ለእኔና ለአንተ ነው። ይሄ እኔና ያንተ calculation ነው። ከዘመን ዘላለም በፊት የነበረው እግዚአብሔር በሆድ ሳልሰራ አውቅሃለሁ አለና በእናትህ ማህፀን ሳለ ምን ብዬሃለሁ አለ? ቀድሼሃለሁ አለውና በአሕዛብ ነገስታት ሁሉ ላይ ምን አድርጌ ነብይ አድርጌ ሾሜሃለሁ አለ። እመነኝ፣ ከዚህች ቀን ጀምሮ ማንም በፊት ላይ ቆሞ መሆን አትችልም።
አሜን አሜን።
እግዚአብሔር እንዲህ አለኝ፣ ገና አንተ በማህፀን ሳለ በእናትህ ሆድ ሊያጠፋ ተማምሎ የወጣውን እየመታሁ አለ። ስለ አስተዳደግና ስለ ውልደት ቤተሰቦችን ሄደህ ጠይቃቸው። ተጠንቅቄ ያሳደግኩት ልጅ አለ።
ልክ ነው።
ቀኝ ታውቃለህ፣ ይሄን ታሪክ ተነግሯል።
ልክ ነው። አዎ፣ አዎ።
እንዲህ ቀኙን ይዤ ዳድ ያልኩት ልጅ አለ። አሁን ጊዜው ነው አለ።
አሜን።
እኔ ታውቃለህ።
ባንዲራ እንዴት ነው የሚሰቀለው? እንደዚህ ከዛ ወደ ላይ ይሄዳል። እሱ ማታ ይወርዳል። አሁን እግዚአብሔር ያንተ ነገር ላይወርድ ሰቀልኩት፣ ላይወርድ ሰቀልኩት አለ።
አሜን አሜን አሜን። ሼባሃዴ ሴቴ
በቀደም ሆሳና የሚባል ሀገር ኮንፈረንስ ሄጄ መጣሁ አይደለ? ማነው ኪዮ መጨረሻ ሰዓት ላይ መድረክ ላይ ለባርኮት የወጡትን ልጅ ምንድን ነው ያልኩት? የሆነ ልጅ
ወንድ ሙሽራ።
አይመሳሰሉም። ምን ልል ፈልጌ እንደሆነ ታውቃለህ? በቃ የሆኑ የሆኑ ሰዎች የእሱ ነው አይደለም እያሉ እንዲህ እያሉ እየመጡ ሊያጅቡ ነው።
ብራዤ
ግን እግዚአብሔር ሁሉንም አዘጋጅቻለሁ።
አሜን አሜን አሜን።
ለምንም እንዳትጨነቅ አለኝ።
አልጨነቅም።
በጀቱ ተመድቧል። ሰው ተዘጋጅቷል። ማቴሪያሉ ተዘጋጅቷል። ቤቱ ተዘጋጅቷል። እኔ አምላክ እግዚአብሔር ሰርቼ አሳልፌ ሰጠሁ ካለ ውሰደው በኢየሱስ ስም። አንድ ሰው ይጩህና ለእኔ የሚሆን እንደ አንበሳ ትወጣለህ አለኝ ጌታ። እንደ አንበሳ ትገባለህ አለኝ ጌታ።
አሜን።
ማንም ሳይተባበር እነ ማንንም ሳትተባበር እኔ አምላክ እግዚአብሔር በክብር እድርሃለሁ።
ማንንም። ብራዲጋባሴ ቴቤ አሜን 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 አሜን።
ያው የሆነውን የእግዚአብሔርን ቃል ነው ያዝኩት። በፊቱ ነው ያለሁት። ሳልጨምር ሳልቀንስ ነው የምነግርህ። እናንተ ቤት ላይ wow bravo ፓ እከሌ እኮ ተሳካለት ተብሎ አንቱ የተባለ ሰው የለም።
እውነት ነው።
ተሳክቶለታል wow ተብሎ ለሆነ ሰው መንገድ ይሆናል፣ በረከት ይሆናል፣ እንደዚህና እንደዚህ ያደርጋል የሚባል ሰው የለም።
የለም።
እግዚአብሔር በአንተ ጀምሮ።
አሜን አሜን አሜን። ይሁን በኢየሱስ አሜን።
እስቲ ደግማችሁ አሜን። እስቲ የመጨረሻ አሜን።
አሜን።
እስቲ እኛ ቤት በሉ እስቲ እግዚአብሔር በእኔ ምክንያት አዲስ ነገር ይጀምራል።
እግዚአብሔር በእኔ ምክንያት አዲስ ነገር አሁን ይጀምር።
እንዲህ አለኝ እግዚአብሔር፣ አንተ ትቆማለህ፣ እኔ ራሴን እገልጥልሃለሁ።
አሜን በኢየሱስ።
ከዚህ ምሽት ጀምሮ በየትኛውም አይነት ሁኔታ ራስን ለመግለጥ እንዳትሞክር። ጥቂት ጥቂት ደቂቃዎች በእግዚአብሔር ፊት ስውር ስትል እግዚአብሔር በራሱ ጊዜ እያወጣው እገልጥሃለሁ።
አሜን አሜን።
አፍ ሲናገር ዛሬ የምታዩዋቸውን እነዚህን ግብፃውያኖች ለዘላለም ምን አትሏቸው?
አታያችሁ።
አሁን አንተ ህይወት ጉዳይ ካደለም፣ ኑሮ ጉዳይ ካደለም፣ ገንዘብ ጉዳይ ካደለም፣ ሰው ምናምን ወዳጅ ጓደኛ ምናምን ጉዳይ ካደለም፣ አንድ የምትፈልገው ነገር አለ። እግዚአብሔር ያንተን destiny የቱ ጋር እንዳስቀመጠው ማየት። ይኸው ዛሬ እንደ ነቢይ ነግሬሃለሁ። እግዚአብሔር እንደዚህ ብሎኛል፣ ያንተ ነገር በእጄ ነው።
አሜን።
ልክ እጄ ላይ ያለውን መጽሐፍ እንደዚህ ሰጠው ካለ እግዚአብሔር እጁ ላይ ያለውን ነገር አሳልፎ ሲሰጣ እስቲ ሁለት እጆቻችሁን ካልቀናችሁ ዘርጉላቸው።
አዎ። አሜን በኢየሱስ።
በጌታ በኢየሱስ ስም በሉ። የተናገራቸው የእግዚአብሔር መንፈስ ከዚህ ቀን ጀምሮ ነገራቸውን ያፍጥንላቸው፣ ያስቸኩልላቸው።
እግዚአብሔር ቃል አሜን አሜን አሜን። አሜን።
በፊታቸው የቆመ ተራራ የሆነ የትኛውም ደልዳላ ሜዳ የሆነላቸው ባረክናቸው።
አሜን። አሜን። አሜን፣ አሜን። አሜን በኢየሱስ አሜን አሜን አሜን።
በኢየሱስ ስም ተባረኩ በሏቸው። አሜን ላለ ለአንድ ሰው በኢየሱስ ስም ሆነለት።